ለዲያስፖራው ማህበረሰብ የሚመጥን አገልግሎት ለመስጠት ዝግጅት ማድረጋቸውን በደብረ ብርሃን ከተማ የሚገኙ ሆቴሎች ገለጹ። ሁሉንም አገልግሎት ሰጪ ተቋማት ዝግጁ በማድረግ የከተማዋን ጸጥታ በማስጠበቅ በጋራ እየተሰራ መሆኑን የከተማው አስተዳደር ባህል ቱሪዝምና ስፖርት ጽሕፈት ቤት አስታውቋል። ለዝርዝሩ ብርቱካን ማሞ።
ዓለም አቀፉ ማህበረሰብ የኢትዮጵያን እውነት እንዲረዳ ገጽታዋን በመገንባት የሀገራቸውን ሰንደቅ ለብሰው በዓለም አደባባይ የሞገቱ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች የገናና የጥምቀት በዓልን በሀገር ቤት እንዲያከብሩ ጥሪ ቀርቧል። የዲያስፖራውን ወደ ሀገር ውስጥ መምጣት ተከትሎ አገልግሎት ሰጪ ተቋማት ትኩረት ሰጥተው እየሰሩ ናቸው። በደብረ ብርሃን ከተማ የሚገኙ ሆቴሎችም እንግዶችን በተገቢ ሁኔታ ለማስተናገድ በቂ ዝግጅት እያደረጉ መሆኑን የኢትዮ በርኖስ ሆቴል ስራ አስኪያጅ አቶ ደመረ ኃይሉ ነግረውናል።
ሰሜን ሸዋ የአድባራት፣ ቤተክርስቲያናት፣ የታሪክ ቦታዎች ከዚህ እስከ አንኮበር ብዙ የታሪክ ቅርሳቅርስ የሚታይባቸው ቦታዎች ስለሆኑ ወደዚህ ብዙ ዲያስፖራ ይመጣል የሚል ሀሳብ ስላለን ዝግጅት አድርገናል። ለምሳሌ የ room ቅናሾች እንዲኖሩ እኛም ያንን afford አድርገናል። እንደገና ደግሞ ምግብ ላይም ባህላዊ ዘመናዊ ምግቦችን ሁሉንም ከገና ጋር ተያይዞ ውጭ ሀገር የኖሩ የውጭውን ባህል የለመዱ ሰዎችም የሀገሩንም ባህል የሚያውቁ ሰዎችም በሚፈልጉት መስተናገድ እንዲችሉ፣ በተለይ እኛ በርኖስ ሆቴል አብዛኛው ምግቦቻችን ባህላዊ ናቸው። መቼም የፈልገው 1 ሚሊዮኑም ዲያስፖራ ቢመጣ እንሸንፋለን አይደለም። Room ሊያንሰን ሊጠብን ይችላል እንጂ ያ ሁሉ ሰው ቢመጣ መስተንግዶ ላይ እንቸገራለን አይደለም እና ready ነን፣ ዝግጁ ነን።
የተሟላ መስተንግዶ፣ የምግብ፣ የመጠጥና የመኝታ አገልግሎቶችን ጥራታቸውን በጠበቀ መልኩ ዲያስፖራውን ለመቀበል ዝግጅት ማጠናቀቁን የጌቲባ ሆቴል operational manager ዘመኑ ታደሰ ገልጸውልናል።
ዲያስፖራዎች ከውጭ ሀገር ሲመጡ የተለያየ ነገር አይተው ነው የሚመጡት። ስለዚህ ወደ ኢትዮጵያ ሲመጡ ደግሞ expect አድርገው የሚመጡት ነገር ምንድን ነው? አብዛኛውን ሀገራዊ የሆኑ ነገሮች ወይም ባህላዊ የሆኑ ነገሮችን በምግብም በመጠጥም እየተዘጋጀን ያለ ነው። ስለዚህ እኛ ሬስቶራንትንም ስንሄድ ሁለት ሬስቶራንት ነው ያለን፣ ባህላዊና ዘመናዊ ሬስቶራንት አለን። እንደዚሁ የምግብ አዘገጃጀቱም በዛ መልኩ ማለት በዘመናዊና ባህላዊ በሚል በሁለት አይነት የተከፈለ ነው ያለን። ባርም እንደዚሁ ዘመናዊ ባር አለን። ስለዚህ ዲያስፖራዎች ሲመጡ የሚፈልጉትን ነገር ሆቴሉ ውስጥ መጥተው ወይም ደግሞ እዚህ ከተማ ላይ መጥተው አጥተው የሚሄዱት ነገር እንዳይኖር በሚል እየሰራን ነው ያለ ነው ማለት ነው። የዋጋ ቅናሽ ከ50% በላይ ቅናሽ አድርገናል ለዲያስፖራው ማለት ነው።
የሸዋ ብርሃኗን የደብረ ብርሃን ከተማን ባህላዊ፣ ታሪካዊና ሃይማኖታዊ የመስህብ ስፍራዎች ታሪክ በማደራጀት ዲያስፖራው የተሟላ አገልግሎት እንዲያገኝ በትኩረት እየተሰራ መሆኑን የገለጹልን ደግሞ የደብረ ብርሃን ከተማ አስተዳደር ባህል ቱሪዝምና ስፖርት ጽሕፈት ቤት የቅርስ ጥበቃና ቱሪዝም ልማት ቡድን መሪ አቶ አክሊል ጌታቸው ናቸው።
በዞናችን በርካታ የቱሪስት መዳረሻዎች አሉ። ዘመዶቻችንን ወረዳ ላይ ሄደው ጠይቀው ጉዳታቸውን አጽናንተው በሚመለሱበት ሰዓት ሲያልፉም ሲመለሱም አርፈው ከተማችን ላይ የሚጠበቅብንን ነገር አስተናግደን ለመሸኘት የሆቴሎች አገልግሎት ሰጪ ድርጅቶችና እንዲሁም የትራንስፖርትና የከተማው ጠቅላላ ማህበረሰብ በቂ ዝግጅት እያደረግን ያለን።
የዲያስፖራውን ወደ ሀገር ቤት መምጣት ተከትሎ የዋጋ ጭማሪ እንዳይኖር ከአገልግሎት ሰጪ ተቋማት ጋር በትብብር እየተሰራ ነውም ብለዋል አቶ አክሊል።
ከባህላችንም ከወጋችንም ከእንግዳ ተቀባይነት ህዝባችንም አንጻር ሲታይ ከሊስትሮ ጀምሮ እስከ ታክሲ እስከ ሆቴሎች ድረስ ዲያስፖራዎችን በአግባቡ በነበረው ዋጋ ሳይጨምር ተቀብለን፣ እንዳልኩሽ ቱሪስት ማለት አንድ ጊዜ መጥቶ የሚቀር ሳይሆን በሌላ ቀን ተመልሶ የሚመጣባት ከተማና ኢንቨስትመንቱን እዚሁ እንዲያፈስ ለማድረግ ዝግጅት አድርገናል።
እንግዶቿን ለመቀበል ሽር ጉድ እያለች ያለችው የደብረ ብርሃን ከተማ የጸጥታ ችግር እንዳይገጥማት በትኩረት እየሰራች ነው።